ትርክት ይገድላል፣ ትርክት ያድናል ይላሉ ብዙዎች።
ምንጭ የሌለው ታሪክ ታሪክ ሊባል አይችልም። ተረት ነው ሊሆን የሚችለው።
የጋራ ትርክት እንገነባለን ማለት የነጠላ ትርክትን እናጠፋለን ማለት አይደለም። አይጠፋም።
የ20ኛው ክፍለ ዘመን መባቻ ላይ የነበሩ ልሂቃን በጣም ትልቅ ችግር ፈጥረዋል።
በትርክት ውስጥ የታሪክ ጉዳይ ቀስቃሽ ነው።
የሐሰት ትርክት ፈጥሬ mobilize አድርጌ ከዛ በኋላ chaos ቢፈጠር ወይም risk ላይ ብንወድቅ ተጠያቂ ያደርጋል ወይ?
አንዱን ብቻ እያላቀን ከሄድን ሁላችንም በሆነው አጋጣሚ አንካሳ ነው።
የዛሬ ኢትዮጵያ ከዚህ አክራሪና ጽንፈኛ አመለካከቶች የጸዳች አይደለችም።
እኛ ተርከን አደባባይ ላይ ያዋልነው ነገር ሊያጠፋን ከሆነ ለምንድን ነው የሚተረከው?
ክቡራን ተመልካቾቻችን፣ እንግዶቻችን ያለነው የዛሬው ኢትዮጵያ የተሰኘው ፕሮግራማችን ላይ ነው። ሁላችሁም አብራችሁን ቆዩ። ዝግጅታችን እንደቀጠለ ነው። ይቀጥሉ ባክዎትን።
እኔ መጀመሪያ ጥያቄ ማቅረብ እፈልጋለሁኝ። ጥያቄ አንደኛው ምንድን ነው? የሚያግባባ ትርክት ለመፍጠር አሁን ያለንበት ሁኔታ ምቹ ነው ወይ የሚል ቀጥተኛ ጥያቄ ለአቅራቢዎች መጠየቅ እፈልጋለሁኝ። ሁለተኛው የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ? እንደ elite ኡ ወይ መድረክ እንደያዘው እንደኔ mic ይዞ እንደሚናገረው ሰው ሳይሆን እንደ ማህበረሰብስ አረዳዳችን እንዴት ነው? አንዳንድ ጉዳዮችን የምናይባቸው ጉዳይ እንዴት ነው? ያልተገራ እምቢተኝነት አለ የሚል የኔ የግል አተያይ አለ። እንደ ኢትዮጵያዊ ይገልጸናል ብዬ እወስዳለሁ። ያልተገራ እምቢተኝነት፣ አልገዛም ባይነት እንዳለ ሆኖ ከዛ ደግሞ ያልተስተካከለ እምቢተኝነት አለ። አንድን ነገር መብትን ለማስከበር በጀግንነት እንጂ በውይይት የማይሆንበት፣ መብትን ለማስጠበቅ የከፈልነው መስዋዕትነት በሚመስል ደረጃ ጉዳዮች እንዲፈቱ መፈለግ እንጂ በተረጋጋ ሁኔታ አለመፍታት የሚል ማህበረሰባዊ ችግር የለብንም ወይ? ይሄኛውንም ቢታይ።
በጣም አመሰግናለሁ። በቀጥታ ወደ ምስራቅ እንሂድ፣ ወደ ሀረር፣ ወደ አባታችን መላከ ሕይወት ቆሞስ አባ አክሊለ የእሳቸውን ሀሳብ እንሰማና ሐዋሳ ያሉት ሼህ ኡመር እሳቸውም እንደዚሁ ሀሳባቸውን አጋርተውን ተመልሰን እዚህ ስቱዲዮ ወዳሉት እንግዶቻችን ቀሪ ሀሳቦች እንቀጥላለን። ይቀጥሉ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እኛ ኢትዮጵያኖች በመላው ዓለም ከሚኖሩ ሕዝቦች ሁሉ በበለጠ በእግዚአብሔር ዘንድ ዕውቅና ያለንና የእግዚአብሔርን ሕግና ስርዓት በአምልኮትና በአምልኮት ስርዓት የምንተገብር ስለሆን በእግዚአብሔር ቃል ላይ በትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ እንዲህ የሚል አምላካዊ ቅዱስ ቃል አለ። እናንተ እስራኤሎች ሆይ ለእኔ እንደ ኢትዮጵያ ልጄ አይደላችሁምን? ይላል። ስለዚህ የኢትዮጵያ ታሪክ የእግዚአብሔር ታሪክ ነው። ዛሬም እኛ ኢትዮጵያውያን ራሳችንን የምናየው ከየት መጣን የምንለው በዚሁ በእግዚአብሔር ቃል ነው። የመንፈስ ቅዱስ መንፈሳዊ ታሪካችን ዛሬ ለኛ ላለነው ለኢትዮጵያውያን መስታወታችን ነው። ስለዚህ ኢትዮጵያ የምትታወቀው የእግዚአብሔርን ፈቃድ፣ እግዚአብሔር ለሰው ልጆች ያለውን አስተሳሰብ በማሰብ ሰማይና ምድርን የፈጠረው እግዚአብሔር ለሰው ልጆች ያለው አስተሳሰብ እንዴት ነው? የአባትነት አስተሳሰብ ነው። እግዚአብሔር ፈጣሪ አንዱን ነጭ ነው አይልም። ፈጣሪ አንዱን ጥቁር ነው አይልም። ፈጣሪ አንዱን ሙስሊም ነው አይልም። ፈጣሪ አንዱን ክርስቲያን ነው አይልም። ምክንያቱም ፈጣሪ ፍጡራኖቹን ሁሉ በአንድ ዓይን ነው የሚያየው። ስለዚህ ኢትዮጵያ ያላት ታሪክ ይሄ ነው። ምናልባት የኢትዮጵያ ታሪክ ይሄ አሁን የሚያሳዝነው በጣም የወረድን ወርደን ያለንበት ታሪካችን ትርክት ልበለው ይቅርታ፣ ይህ ትርክት ነው። ይሄ ኢትዮጵያኖች መጽሐፍ ቅዱስ የሚለው ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለቅም ነው የሚለው። ምክንያቱም ነብር ስናየው ዥንጉርጉር ነው፣ ግን አንድ ነብር ነው። ኢትዮጵያኖችም ምናልባት በእምነት ብንለያይ፣ በብሔር ብንለያይ ውበታችን ነው ይሄ ነገር። በምድር ሁሉ ላይ ይኖሩ ዘንድ ነው የሚለው እግዚአብሔር። በምድር ሁሉ ይኖሩ ዘንድ የሰውን ወገኖች ሁሉ ከአንዱ ፈጠረው። ከአንዱ አዳም መፈጠራችንን ነው እኛ ኢትዮጵያን የምናውቀው።
እጅግ በጣም አመሰግናለሁ። አንድ ሀሳብ እዚህ ስቱዲዮ ወስደን ሼህ ዑመር ወደ እርስዎ እመጣለሁ። አመሰግናለሁ ሁላችሁንም። ይቀጥሉ።
ጥያቄ መጠየቅ ፈልጋለሁ። መጀመሪያ ላይ እንደ ሀገር መገፋፋት፣ መጠላለፍ ነገሮች ይታያሉ እያልን ነው። ይህንን ያመጣው ግን narration ኑ የተለያዩ ነገሮችን እያነሳን ነው። አሁን ላይ እውነት ብንነጋገር አሁን ላይ ወጣቶቹ እርስ በርስ እንተዋወቃለን ወይ? አማራ ክልል ያለው ወጣት ኦሮሚያ ክልል ያለው ወጣት ደልቶ የሚኖር እየመሰለ አይደለም የሚኖረው። ኦሮሚያ ክልል ያለውም እንደዛው፣ ሌላ ክልል ያለውም እንደዛ የራሱን ብቻ ነው የማየውና ይሄኛው ሌላ መጥፎ narration እየፈጠረ አይደለም ወይ? እየፈጠረ ከሆነ ግን እንዴት ነው ወደ ሌላ ነገር ሳይሄድ solve ማድረግ የምንችለው የሚል ነገር እንደ ጥያቄ ቢያዝልኝና ሌላ ብዙ ነገሮች ተነስተዋል። Internally የሚታዩ narration ኖች ተነስተዋል። Externally ስናይ ግን ያላነሳናቸው ነገሮች አሉ። Global ላይ perception ኣችን ምን ያክል ነው? እኛ የምንታወቀው ኢትዮጵያ ላይ የተጻፈው narration ምን ይመስላል? እሱን ከመቀየር አኳያ ምን እየሰራን ነው? እውነት ብንነጋገር ዛሬ እድል አግኝቼ የተለያዩ ሀገራት የመሄድ እድል አግኝቻለሁ። የዓለም አቀፍ መድረኮች ላይ መሳተፍ እድል አግኝቻለሁ። ራሽያ ከዩክሬን ጋር በገባችበት ጦርነት ላይ የእሷ ላይ የተጻፈው narration ነበር። ያንን ለመቀየር በአመት 20,000 ወጣቶቹን ከዓለም ሰብስባ World Youth Festival በሚል ራሷን እያስተዋወቀች የራሷን ነገር እየቀየረች፣ ግብፅን ብንወስድ World Youth Forum፣ አስዋን Forum በሚል የተለያዩ መድረኮችን እያዘጋጁ ራሳቸውን በዓለም ደረጃ ትክክለኛ ማንነታቸውን እያስተዋወቁ ነው። እኛስ ምንድን ነው የምንመስለው በዚህ area? በሰዓት ምክንያት?
አመሰግናለሁ በጣም በተግባባንበት ሰዓት እየቀጠልን ስለሆነ ነው። በቀጥታ ወደ ሼህ ዑመር ልሂድ፣ ወደ ሐዋሳ 3 ደቂቃ ይቀጥሉ ሼህ ዑመር።
ስለ ታሪክ አላህ ስብሓነሁ ወተዓላ በቁርአን ውስጥ ተናግሯል። ፈቅሰሲል ቀሰሰ ለዓለሁም የተዘከሩን ይላል። አንተ የኔ ነቢይ ሆይ ነቢ ሙሐመድ ከአደም ጀምረ እስከ መጨረሻ ያለውን ታሪክ ንገራቸውና በዛ እንዲመከሩ ነው የሚለው። ታሪክ አገርንም ያለማልም ያጠፋልም። እኔ እዚህ ጋር ለመናገር የሚፈልገው አንደኛ የኢትዮጵያ ታሪክ የተዛባ መሆኑንና ትክክል እንዳልሆነ ምሁራኖችም ብዙዎችንም ያምናሉ። ሁለተኛ የሀገራችን የታሪክ ጅማሬ ራሱ አንድን ወገን ወይም ደግሞ ገዢውን መደብ ብቻ የሚደግፍና ሌላውን ዞር ብሎ የማያይ መሆኑን ያስረዳል። በሶስተኛ ደረጃ የሀገራችን አንድነት ጅማሬ ስንመለከት እንደውም ቅድም እንደተባለው የኢትዮጵያ የሀገር የአንድነትን ጅማሬ ያደረጉት አለቃ ታዬ የሚል ከተሳታፊዎች ተነስቶ ነበር። ነገር ግን በታሪክ ኢማሙ አህመድ አልጋዚ ወይም ደግሞ አህመድ ግራኝ የሚሉት ኢትዮጵያን 15 13 ዓመት እንዳስተዳደሩ ታሪክ ይነግረናል። የእሳቸው ታሪክ በወራሪኝነትና በሌላ ነው እንጂ ለኢትዮጵያ ያደረጉት ታሪክ ሁሉ እንደሌለ ያስረዳናል። ይሄ ታሪክና ትርክቱ የተዛባ መሆኑን ያሳየናል። እንደዛውም ደግሞ የህዝቦች አመጣጥ ነው። የህዝቦች አመጣጥ ውስጥም ታሪክና ትርክት የተዛባ መሆኑን ሁላችንም የምናውቅ ነው። እንደዛውም የሃይማኖት አመጣጥ ነው። ስለዚህ በአጠቃላይ ለማለት የሚፈልገው እዚህ ጋር ታሪኩ ተዛባ የሚሉና ታሪኩ አልተዛባም ትክክል ነው የሚሉት ሁለት ግሩፖች አሉ። ችግሩ አሁን እዚህ ጋር ነው።
አይ ታሪኩ የኢትዮጵያ ታሪክ የተዛባ ነው፣ ዛሬ ላለንበት ችግር ያበቃን ያዳረገን ይሄ ነውና ይስተካከል የሚሉት ትክክለኛ ናቸው። እኔን የዛ ሀሳብ ደጋፊ ነኝ። ነገር ግን ታሪኩ አልተዛባም፣ ዛሬም የአባቶቻችን ታሪክ እንደግማለን የሚሉ ግሩፖች አሉ። ችግሩ እዚህ ጋር ነውና እንዴት ታሪኩና ትርክቱ ትክክል የሚሉና ትክክል አይደለም ይስተካከል የሚሉት እንዴት ነው ልናጣጣም የሚችል? ይሄኛውን ሊያስተካክሉ የሚገቡ ለሀገራዊ ምክክር ኮሚሽን እሱ ነው ሊያስተካክል የሚገባው። ያ ካልሆነ ታሪኩ ትክክለኛ ሆኖ እስካልመጣ ድረስ ህዝቦችንም የሚያባላ አገርንም የሚያፈርሰው የታሪኩ መዛባት ነው። ቅድም ዶክተር አረጋዊ በከፊሉ ጠቅሶታል። ከልብ ነው የሚያመሰግነው። ስለዚህ አሁንም ቢሆን ስለዚህ ሀገራችን የሁላችንም ናት። ሁላችንም የምናስበው፣ የምንጥረው፣ የምንለበው ለዚህ ሀገር ነው። ስለዚህ በአጠቃላይ ከዚህ በፊት ያለፈው ታሪክም እንደገና ታርመው ተስተካክሎ ህዝቦችን ያማከለው ታሪክ፣ ሃይማኖትን ያማከለ ታሪክ፣ እንደዛውም ደግሞ ብሔርን ያማከለ ታሪክ ሊሆን ይገባል። በዚህ መሳከል አለበት ባይ ነኝ።
አመሰግናለሁ አባታችን። በቀጥታ ወደዚህ ወደ ስቱዲዮ እንመለሳለን። ይቀጥሉ።
ስለ ኢትዮጵያ ታሪክ ትርክት እና ታሪክ እንግዲህ አብዛኛው የኢትዮጵያን ታሪክ ካየን የተጻፉት በተለያዩ በውጭ አካላት፣ በአረቦች፣ በአውሮፓውያን፣ በኢትዮጵያ ደረጃ ደግሞ በአብዛኛው ቀደም ሲል የተጻፉት በቤተ ክህነት ሰዎች ያኔ ደብተራዎች በሚባሉ እና የነገስታቱ ደግሞ chroniclers ነበሩና እንግዲህ ከውጭ መጥቶ ስለ አንድ ሕዝብ ታሪክ የሚጽፍ አካል አይሳሳትም፣ perfect ነው ማለት አይቻልም። እና በነገስታትም ደግሞ የሚጻፈው የተዛባ ሊሆን አይችልም ብለን ማለት አንችልም። ሌላው ስለ ኢትዮጵያ በምንልበት ጊዜ ancient Ethiopia፣ the Nubians የምንላቸው ከ Cushitic Empire ጀምሮ የነበረ ስም ነው ይሄ። እና በተለያየ ጊዜ ሀገራት ይለዋወጣሉ፣ ስምም ይለዋወጣል፣ ቅርጹም ይለዋወጣል፣ ይሰፋል፣ ይጠባል። እና ኢትዮጵያ ዛሬ ላይ የደረስንበት ኢትዮጵያ የሄደችበት መንገድ ከተከተል ብዙ ነገሮችን መናገር ይቻላል። ግን የቅርቡን ለምሳሌ የ150 እና ከዛ በፊት የነበረው የምንለው 150 አካባቢ ወይ 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ። ዘመናዊ ኢትዮጵያ modern state አሁን ያለች ኢትዮጵያ boundary ዋ የተቀረጸው በ18ኛው ክፍለ ዘመን መጨረሻ አካባቢ በነበረው እዚህ አካባቢ ከአውሮፓውያን ጋር መምጣት ጋር ተያይዞ ድንበር ተለየ። ዓለም አቀፍ የፖለቲካ boundary ያገኘችው በዛን ጊዜ ነው። ከዛ አንጻር ብናየው ጥሩ ነው። ከዛ በፊት ኢትዮጵያ የሚባል ስም አልነበረም፣ አስተዳደር አልነበረም ማለት አይደለም። የነበረበት ቅርጽ ግን የተለያየ ቅርጽ ነው።
ሀገር የጋራ ከሆነች የጋራ ትርክት ሊኖረን ይገባል የሚለው እሳቤ በሁሉም ትውልድ ላይ፣ በተለይ በአሁኑ ትውልድ ላይ መቀረጽ አለበት የሚል እምነት አለኝ። ይሄን ስናስብ የጋራ አድርገን መነሳት ያለብን issue ዎች የትኞቹ ናቸው? ትላልቅ ድሎች የሉም ወይ? ትላልቅ ሀሳቦች የሉንም ወይ? አንድ አድርጎ የሚሰበስቡን ትርክቶች አልነበሩም ወይ የሚለው ነገር ስናይ እንደ ሀገርም በነጻነት የታገልነው ተጋድሎ ቅድም አቅራቢያችን እንዳቀረበው የአድዋ ታሪካችን የጋራ አድርገን ማንም ሳንከራከር ማመን ያለብን ለዓለም ሕዝቦች ምሳሌ የሚሆን ታሪክ ነው። ይህን መውሰድ እንችላለን። እንደ ሀገር በፖለቲካ ዙሪያም ኢፍትሐዊነት እንዳለ ትርክቶች ይናገራሉ። በኢኮኖሚም ኢፍትሐዊ ያልሆነ ትርክቶች አሉ። በታሪካችንም በገዳይና በአስገዳይነት የተገነቡ ታሪኮች አሉ። እነዚህን ማረም ይኖርብናል። እነዚህን ካላረምን ትላንትና በመጣነው መንገድ ነገ መጓዛችን ዛሬ መጓዛችን አይቀርምና እሱን ለማረም አንድ ማረም ያለብን ብዬ ማስበው በነጻ ሀሳብና በአዲስ እይታ ራሳችን ማየት መመልከት አለብን ብዬ አምናለሁ።
ይሄ ትውልድ ለ3 አስርተ ዓመታት እውነቱን ለመናገር በነጠላ ትርክት ውስጥ በመጓዙ ወጣቱን ዋጋ አስከፍሏል ብዬ ነው የማስበው። ስለዚህ ይሄንን እንዴት ማስተካከል እንችላለን? ወጣቱ ምን ማድረግ አለበት? ወጣት ብቻ አይደለም፣ NGO ዎች ሊሆን ይችላሉ፣ መንግስት ሊሆን ይችላል። ምንድን ነው ሀገሪቷን የሚያስቀጥለው የሚለውን ማንሳት አለብን ብዬ ነው የማስበው። እንደ ሀገራችን፣ እንደ ኢትዮጵያ ላሉ ሀገራት፣ multicultural ለሆኑ፣ ብዙ ቋንቋ ላሏት፣ ብዙ ሃይማኖት ላላት ሀገር መነጣጠል የማይታሰብ ነው። ስለዚህ ምን መደረግ አለበት ተብሎ በአብሮነት አንድ የሆነ የወል ታሪክ፣ ከግለሰብ ይልቅ ሀገራዊ አንድነትን የሚያስቀምጥ፣ የሚያስቀጥል የቤት ስራ ከሁላችንም ነው ማለት ነው። ጠያቂ አይደለንም እኛ፣ የቤት ስራ ሁላችንም እጅ ላይ ነው ያለው ማለት ነው። ስለዚህ ፕሮፌሰርም እንዳነሳ ይሄ የጋራ ታሪክ ስንሰራ ለሀገሪቷ የሚኖረው ጥቅም ሰላማዊ ግጭቶችን ይቀንሳል። ሰላማዊ ግንኙነትን ለመፍጠር፣ በተለይ ከ conflict ነፃ የሆነችን ሀገርን ደግሞ ለመፍጠር አንድ አቅጣጫ ነው ብዬ ነው የማስበው። እንግዲህ ወጣቱ ምን ማድረግ አለበት? ከወጣቱ የሚጠበቀውን point ኦች ሳስቀምጥ የራሳችንን ታሪክ መስራት አለብን። ከትላንትና ወጥተን ዛሬ ላይ ምን መስራት አለበት? Generation ኑ ምን መስራት አለበት? ምን ተውን ትተን ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት ብዬ ነው የማስበው። ሌላው አቀራራቢ ገዢ ትርክትን መፍጠር አለብን። ማለትም ቅድም ጠቅሷል ፕሮፌሰር፣ ከሰፈር የወጣ፣ በቃ ከሰፈር የወጣ ሀገር አቀፍ የሆነ ወይም ደግሞ ከ national የሆነ ትርክትን መፍጠር አለበት ወጣቱ ብዬ ነው የማስበው። የጋራ እውነት፣ የጋራ የሆነውን የጋራ የሆነ ታሪክ መስራት አለበት ብዬ ነው የማስበው። ሌላው የታሪክ አጻጻፋችን ራሱ አዎንታዊ የሆነ፣ ማለትም ህዝቡን የሚወክል፣ ህዝቡን የሚመጥን፣ ሁሉንም ያካተተ መሆን አለበት ብዬ ነው የማስበው። ሌላው ትውልዱ በሀሳብ ልዕልና የሚያምን ተራማጅ የሆነ አስተሳሰብን መፍጠር አለበት ብዬ ነው የማስበው። ምናልባት ጥያቄ አይደለም፣ ግልጽ እንዲሆን ብቻ ለዶክተር የማቀርበው፣ ትርክትን revise ማድረግ እንችላለን ወይ? መጀመሪያ ላይ ስትጀምር እንዳውም ማቃናት እንችላለን ብለህ ነበር እና ማስተካከል revise ማድረግ እንችላለን ወይ? በአሁን ባለው በሀገራችን ሁኔታ ግልጽ እንዲሆን ነው እንጂ ጥያቄ አይደለም። አመሰግናለሁ።
አመሰግናለሁ ፕሮፌሰር።
መገንዘብ ያለብን ታሪካዊ ትርክትና ታሪካዊ ያልሆኑ ትርክቶች መኖራቸውን መገንዘብ ያለብን ይመስለኛል። እንግዲህ አሁን ምንድን ነው ትርክት ስንል fundamentally ድምፅ አለ ማለት ነው፣ ጥሩም ሆነ መጥፎ። ግን ድምፅ ሳይኖር ሲቀር ነው ትልቁ ችግር። Silenced የሆነ ዝም እንዲል የተደረገ ታሪክ ካለ፣ እንዳይጮህ የተደረገ ታሪክ ካለ፣ ያ ነው እንግዲህ በህዝብ መካከል ቅራኔ ፈጥሮ ወደ ግጭት ሊያመራ የሚችለው። ስለዚህ ታሪክ ዝም ብሎ እንደ ምሰሶ አንድ ቦታ የሚቆም አይደለም። ከጊዜ ጋራ የተለያዩ ምንጮች፣ የተለያዩ source ኦች ሲኖሩ እየተሻሻለ ይመጣል። የአሜሪካን classical example ልንወስድ እንችላለን። አሜሪካ ታሪክ እስከ 1960 ድረስ የነጩ ታሪክ ብቻ ነበር። ይሄ እንዴት ሊሆን ይችላል ብለው ጥቁሮች እንቅስቃሴ ጀምረው ባደረጉት እንቅስቃሴ ያ ታሪክ democratized እየሆነ የእነሱንም ታሪክ እየጨመረ መጣ ማለት ነው። የሀገራችን ትልቁ ተግባር ምንድን ነው? ያልጮሁ ድምፅ የሌላቸውን ታሪኮች ጎርጉረን አውጥተን መጻፍ ስንጀምር፣ narrative ስናዘጋጅ፣ ያን ጊዜ ዲሞክራቲክ የሆነ society ወደዛ ልንሄድ እንችላለን ማለት ነው። እና ይህንን ነው መገንዘብ ያለብን። ሌላው ደግሞ ምንድን ነው፣ ትርክት ላይ በጣም too much emphasis የተሰጠ መሰለኝ እኔ ሳስበው። ምክንያቱም እንዴት ነው ልንወያይ የምንችለው ስልጣንን በሚመለከት፣ የኢኮኖሚያዊ ፍትህነትን በሚመለከት፣ ተሳታፊነትን፣ ባለቤትነትን በሚመለከት፣ ሰብአዊነትን በሚመለከት፣ እነዚህ fundamental issue ዎች ናቸው በአሁኑ ጊዜ በሀገራችን። እና እነዚህን I think ይሄ ትርክቱ የሸፈናቸው ወይም ደግሞ overall እንደው እንደ ካፖርት ላያቸው ላይ የተንጣለለ መሰለኝና ይሄው ነው አስተያየቴ። አመሰግናለሁ።
በጣም አመሰግናለሁ። እሺ፣ እዛ ጫፍ ላይ።
ኢቲቪ በሀገረ መንግስት ግንባታ ወቅት ሀገር ስታዝን የሚያዝን፣ ሀገር በችግር ውስጥ በምትወድቅበት ሰዓት ላይ ቀድሞ የሚደርስ፣ ህዝቡን የሚያሰባስብ፣ ከፊት የሚያሰልፍ ትልቅ ለሀገሪቱ ትልቅ መሳሪያ ሆኖ እያገለገለ ያለ፣ አሁንም እያገለገለ ያለ በመሆኑ አሁንም ያሉትን ታሪካዊና ትርክቶቻችን ለማስተካከል ትልቅ የማስተካከል ኃላፊነት ወስዶ ሊሰራ የሚችል ተቋም እንደሆነ አምናለሁ። በዚሁ በርቱበት ለማለት ነው የምፈልገው። ሌላው ምንድነው፣ አይነኬ የሆኑ ነገሮችን ከዛ ከመድረኩ ያቀረባችኋቸው ነገሮች ላይ እንደው እኔ ይዤው ከመሄድ እናንተ ብትናገሩበትና አስተያየት ብትሰጡበት ደስ የሚለኝ፣ ሀገራችን በአንድ ወቅት መስፋትም መጥበብም የደረሰባት ሀገር ነች። ኤርትራንና ጅቡቲን ጨምሮ ኢትዮጵያ በእኛው እናንተው ባላችሁበት እድሜ የነበሩ ሀገሮች ናቸው። ከሄዱ በኋላ ደግሞ አሁን ሀገሮች ናቸው። ያ ታሪክ የኛ ነው የነሱ ነው? እሱ ላይ እንደው ትንሽ እንደው ሀሳብ እንደው ብትሰጡበትና እኛም ብንማርበት ትውልድም እንዲያውቀው በዚህ በኩል አስተያየታችሁን እንትን ለማለት ፈልጌ ነው። ሌላው ታሪካዊ ጠላቶች ይቺ ሀገር አላት። ትላንት ነበራት፣ ዛሬም አለ፣ ነገም የሚቀር ጉዳይ አይደለም። ካለንበት ጂኦግራፊ አቀማመጥ የተነሳ በኢኮኖሚም በፖለቲካም በሃይማኖታዊም ጉዳዮችም እነዚህን ተጠቃለው ታሪካዊ ጠላቶቻችን ለእኛ የሰጡን የቤት ስራ በታሪካችን ውስጥ በትርክቶቻችን ውስጥ ቦታ የላቸውም ወይ? ይሄስ በእናንተ በኩል እንዴት ይታያል? ምንስ ከዚህ እንማራለን? ምንስ አስተያየት አላችሁ? የሚለውን ሀሳብ ለመጠየቅ ነው።
ጀነራል።
ሁለቱም ምሁራን እንዳሉት ትርክት ሀገርን ያድናል፣ ሕዝብን ያድናል፣ ያጠፋል፣ ያለማል በሚል ነው። ይህንን ማጠናከሪያ የሚሆን እርግጠኛ ነኝ ይረዳል ብዬ የምገምተው በእውነቱ በሀገራችን ውስጥ ይሄ ይቀራል ብዬ ገምታለሁ። ይህን አሁን ጽንፈኛው የሚባለውንም ተቃዋሚዎቹንም የመንግስትን መመሪያ የማይቀበሉትም በማስተማር በመንገር የሰላም ዘመቻ በኢትዮጵያ መደረግ አለበት። I think ይህንን በዚህ አይነት ተደርጎ መንግስትና በተለይ እናንተ የምትጫወቱትን አውቃለሁ። ኢትዮጵያ ውስጥ ከ40 ቲቪ በላይ ሬዲዮ ወደ 100 የሚጠጉ አሉ። ለአንድ ሰዓት ሁሉ ትምህርት ህዝብን ማስተማር ያስጠይቃል። ለምን ዝርዝር ውስጥ አልገባም። በሀገራችን ውስጥ ያለው ሁኔታ እጅግ በጣም የሚያሳዝን ነው እና ሁልጊዜ ጦርነት፣ ሁልጊዜ ግድያ ለምን እና እግረ መንገድ ደግሞ እያስተማርን የሚለውን ደግሞ በሀገሪቷ ሕግ መሰረት እርምጃ መወሰድ አለበት።
ቁጭት፣ ትልቅ ቁጭት አለ። ከዛሬ 50 ዓመት በፊት በ66 የመጣው ከዛ ፊት ርዝራዥ ነገሮች ነበሩ። 2016 ላይ 50 ዓመት ሞላው። ብልህ ከጎረቤቱ ይማራል። እኛ ግን ከራሳችን ከ50 ዓመት በፊት ከተፈጠረ ስህተት ሳንማር ወደ ባሰ ውድቀት እየሄድን ነው። ይሄ ያሳዝናል። የማይለቀን በሽታ መቼ ነው ከራሳችን ተምረን ተሻሽለን በግል ንስሐ ገብተን በጋራ ተነጋግረን አሁን የተጀመረው ሀገራዊ ምክክርና ንግግር አለ። እነኛን 60 የቀድሞ ባለስልጣናት በህግ አግባብ መጠየቅ እንደጀመርን በዛው ብንጨርሰው ኖሮ አጉል ደም ውስጥ አንጨማለቅም ነበር። አመሰግናለሁ።
አመሰግናለሁ። አቅራቢዎቹን አመሰግናለሁ። በልጅነቴ አባቴ የነገረኝን አንድ ታሪክ የዛሬውን ውይይት ስላስታወሰኝ እንደው ባጭሩ ላንሳው ወደድኩኝ። አንድ ቤተሰብ ተቸገረና ከችግሩ ለመሻገር እንዲረዳው በሬ እንዲሸጥ ተወሰነ በቤተሰቡና ሁለት ልጆች። ሩቅ ነው፣ እንደ ዛሬ ገበያ ቅርብ አይደለም። የዕለት መንገድ ተጉዞ የሚካሄድበት ነው። በሬ ሊሸጡ ሄዱና ሸጠው መጡ አሉ። በኦሮምኛ ነው የነገረኝ። እና ሸጠው ሲመለሱ ቤተሰቡ ተሰብስቦ ዜና ይጠብቅ ስለነበረ ስንት ሸጣችሁ ብሎ ጠየቀ አባትየው። አንደኛው ልጅ ሸንተማን ጉርጉራ ያለ በ50 ብር ሸጥን አለ። አንደኛው ተቆጣና ለማ 50 ትላለህ ስንት ነው ታዲያ አለው። ሸንተማ መሌ አለ። በኦሮምኛ ጠበቅ አድርጎ 50 እንዴት ትላለህ 50 ብር በል እንጂ ብሎ ነገረው። ምን ነገረኝ? በሬው መሸጡ ታሪክ ነው፣ የማይለወጥ ታሪክ ነው። ያ የበሬ ዋጋ የተነገረበት መንገድ ግን አንዱ ላላ አድርጎ ነገረው፣ አንደኛው ግን በጣም አግኖ ነገረው። ስለ ታሪክ ትውስታ ሲነገር ብዙ ጊዜ ሊቃውንት የሚጠቅሱት ጀርመናዊው ፈላስፋ ሄግል ሀገሮች የታሪክና የትርክት evolution ውጤቶች ናቸው ይላል። ስለዚህ ማንኛውም ሀገር የትርክት ውጤት ነው። ኢትዮጵያ የተተረከችው ነው የመሰለችው። ወደፊት እንድትሆን የምንፈልጋትን ኢትዮጵያ የምንተረካት ኢትዮጵያ ነች የምትሆነው። ታሪክ ስናነሳ ሁለት መሰረታዊ ጉዳዮች ናቸው ትርክት ውስጥ የምንወርሰው። አንደኛ የጋራ ትውስታ ነው። ሁለተኛ የጋራ ተስፋ ነው። የጋራ ትውስታችንን በጋራ ስናበጀው፣ የጎደለውን ነገር ስናበጀው የጋራ ይሆናል። የጥቂቶች የአንድ አካባቢ ትውስታ መሆኑ ቀርቶ የጋራችን ይሆናል። የጋራ ተስፋ ታሪክን ማረሚያው መንገድ ፖሊሲ ማስገደድ አይመስለኝም። የጋራ ተስፋ ነው፣ የጋራ ዓላማ ነው። እንደ ህዝብ ኢትዮጵያውያን መሄድ ወደምንፈልግበት መንገድ እሱን ነው ምን ትርክት የምናበጀው። እኛ ሀገር ምናልባት አቅራቢዎቹ በጥቂት reflect ያደርጋሉ ብዬ ተስፋ የማደርገው በተለይ ባለፈው ሁለት ትውልዶች ይልቁንም ደግሞ ያለፈው 30 ዓመት ታሪክ የፖለቲካ መሳሪያ እንዲሆን ተደርጎ ስለተሰራ፣ ሆን ተብሎ በተሰራ ብዬ ነው የምቀበለው። በእኔ አመለካከት ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል። ይህን ያህል ቁም ነገር ያልነበረ ታሪክ ወይንም side issue የነበረ ታሪክ አሁን ዋነኛ መከራከሪያ መጣያ ያደረግነው የፖለቲካ ማጠንጠኛ ሆኖ እንዲሳል ተደርጓል። ይህንን ያደረጉ ቡድኖች አሉ ብዬ አምናለሁ። ስለዚህ ሆን ብሎ የተሰራን ታሪክ ሆን ብለን ማቃናት አለብን። ይህን ሆን ብለን የምናቃናው በጋራ እንደ ተደጋግሞ እንደተነሳው ሀገራዊ ምክክር የሚያቃናው መሳሪያ ይመስለኛል። ሁለተኛ የማነሳው በታሪክ ትልቁ ስህተት ይባላል፣ አንድን የታሪክ ክስተት በዛሬ እውቀት መዳኘት ነው ይባላል። ዛሬ ባለን ግንዛቤ እውቀት፣ ዛሬ ባለን ማህበራዊ ስሪት ወደ ኋላ ሄደን በአንድ ወቅት የነበሩ እንዲህ ማድረግ አልነበረባቸውም ብለን የምንከራከረው ይመስለኛል። አብረን ስህተት ውስጥ የገባ ነው። መደምደሚያዬ ታሪክ በእኔ እምነት እኔ የምጋራውና ባልደረቦቼ ጋር ስንወያይ ታሪክ ሁሉም በጎውም መጥፎም የጋራችን ነው ብለን መቀበል አለብን። እኛ ሀገር የምናየው ክሬም ክሬም የሚመስሉ የታሪክ ከላይ እየወሰድን፣ ለእኔ ለምለው ቡድንና ለእኔ ማህበረሰብ እየወሰድን፣ መጥፎ መጥፎ የምንለውን ደግሞ ለአንድ ማህበረሰብ እየሰጠን አያሻግረንም። ስለዚህ መጥፎውም ጥሩም የጋራ ታሪካችን ነው፣ አንደኛው ነው። ሁለተኛ ታሪክ መማሪያችን ነው። ከዛ ያለፈ የፖለቲካ ማዋቀሪያ አይሆነንም፣ መጣያና መዋደጃም አይሆንንም፣ መማሪያችን ነው። አመሰግናለሁ።
ችግራችን ከምን ጊዜውም የባሰ ነው ወይ? ማንኛውም ትውልድ የራሱን ጊዜ በጣም ፈተና አድርጎ ቢያዩ የሚገርም አይደለም። እኔ በቅርብ ቀን ከአንድ ቦታ ቁጭ ብለን ስንወያይ እናንተ እኮ እንደው እድለኞች ናችሁ የሚለን ሰው አግኝቼ ነበር። እንግዲህ እንደ ሁኔታው ነው። ዋናው ነገር ታሪክም ሆነ ትርክት በቀረበልን የምናየው ሰፋች ጠበበች ይባል እንጂ ኢትዮጵያ እስካሁን ቆይታለች። ይሄ በራሱ በጣም ከፍተኛ 400 ዓመት ነው የምንበለው፣ 150 እንተውና 400 እንኳን ነው ብንል ረጅም ጊዜ ነው። በብዙ አገሮች ውስጥ የማይታይ ታሪክ ነው። ለምን የተባለ እንደሆነ የሚዳረስና ይጠቅመኛል ብሎ የኖረበት ሁኔታዎች አለ የኢትዮጵያ ሕዝብ ማለት ነው። ማለትም መንግስትን አውቆ ተቀብሎ አንዳንዴ ሲያስፈልገው እምቢ የሚልበት ጊዜ ቢኖርም ተቀብሎ ኖሯል። አሁን እንግዲህ አሁን ያለንበት ከዛ የባሰ ነው ወይ? ያለ ጥርጥር ፈተናው ከባድ ነው። ግን ትልቁ ነገር አጥፊዎች ያሉትን ያህል የዚህ መድረክ መዘጋጀት እንደሚያሳዩም አልሚዎች ስላሉ የእነኛን አጠናክረን መሄድ መቻልና ኢትዮጵያ እስከአሁን ድረስ ከትውልድ ትውልድ ተላልፋ እንደመጣች ሁሉ ማስተላለፍ እንድንችል ጥረት ማድረግና እንትን ማድረግ አለብንና ግን እንዳልኩት ታሪኩ የሚመሰክረው እንደምንችል ነው። አመሰግናለሁ።
በጣም አመሰግናለሁ ፕሮፌሰር። ዘመን፣ ጊዜ እና ተልእኮ እና ውይይት መድረክ ላይ ስለሆነ ያሉት የዛሬች ኢትዮጵያ ላይ የእርስዎን ሀሳብ እንስማና በመጨረሻ ወደ መድረክ እንመለሳለን።
ወጣቶቹን ስከታተል ነበር። አገር ለማስቀጠል የተዘጋጀ ወጣት አለ ብላለች ልጅ እዚህ። በጣም ነው ደስ ያለኝ። እኛ ኢትዮጵያውያን አሁን ኢትዮጵያ በምትባለው አገር ውስጥ ወይም ደግሞ ወሰን ውስጥ የምንኖር ሰዎች በሀገር በዘመናዊ ሀገር ምስረታና ግንባታ ሂደት ውስጥ ብዙ በደሎችን እርስ በርሳችን ፈጽመናል። እስካሁን ድረስ ሁላችንም ኢትዮጵያውያን ተበዳይ ሆነን የቀረብነውና ማን ነው የበደለው ታዲያ? በዳይ ሳይኖር ተበዳዮች ይኖራሉ ወይ? እንዴት ሊኖር ቻለ? ብዙ መጽሐፍት አንብቤያለሁ። ሁሉም ላይ መበደልን እንጂ በድያለሁ የሚሉ መጽሐፍቶችን መቁጠር እችላለሁ። አምስት ጣቴን አይሞሉም። ይቅርታ የጠየቁ እንደተባለው ንስሐ የገቡ መልካም ነገር መስሎን ሀገራችንን በድለናል፣ ይህንን ባናደርግ ይሻል ነበር ያሉ በጣም በርካታዎች እና ለማጠቃለል ያህል የኢትዮጵያ ሀገራዊ ምክክር ኮሚሽን ስራው ወጣቶች እርስ በርሳችሁ ተገናኝታችሁ በሚገባ ስለ ሀገራችሁ ተወያይታችሁ በተቻለ መጠን ተዋውቃችሁ ወደ አንድ ቋንቋ መጥታችሁ ባህሎቻችሁ፣ ቋንቋዎቻችሁ፣ ትውፊቶቻችሁ ተከብረው የዳር አገር ኢትዮጵያውያን ወጣቶች መሀል አገር ካሉት ሳትለዩ እችን ሀገር በእኩልነት መቀበል ካለባችሁ በትክክል አጀንዳችሁን አቅርባችሁ በትክክል ተወያይታችሁ ብቻ ሳይሆን ተመካክራችሁ ወደ መግባባት መድረስ አለባችሁ። ምናልባትም የኢትዮጵያ ቴሌቪዥን ለወደፊት አረጋውያንን የታሪክ ምሁራኑን ለብቻቸው፣ ምክንያቱም ብዙ የታሪክ ምሁራን አሉና እዚህ ስንናገር አንዳንዶቹ ምንድን ነው የሚቀባጠሩት ሳይሉን አይቀሩም። ነገር ግን በጣም ደስ ያለኝ ነገር የኢትዮጵያ ታሪክ ባለሙያዎች ማህበር ለመጀመሪያ ጊዜ አንድ ወጥ ታሪክ ሳይሆን ኢትዮጵያ ባለብዙ ታሪክ ሀገር ነች ብለው በጋራ በጣም በአበርክቶ እየሰሩ ስለሆነ ይሄ በጣም ያበረታታኛል እና በአጠቃላይ ግን ይሄ መቀጠል አለበት። በጣም የምንፈልገው ነው። እግዚአብሔር ይስጥልኝ ለማለት ነው።
አመሰግናለሁ ፕሮፌሰር። ሁላችሁንም እጅግ በጣም አመሰግናለሁ። በጣም በአጫጭር ደቂቃ፣ በትንሽ ደቂቃ ውስጥ ጠቃሚ ሀሳቦች አግኝተናል። ለብዙ ሰዎች እድል ሰጥተናል። ብዙ ሰዎች እንዲናገሩ የማድረግ አስፈላጊነትን ግምት ውስጥ በማስገባት ነው ይህንን ያደረግነው። ፕሮፌሰር እንዳነሱት በሚቀጥሉት ተከታታይ የዛሬይቱ ኢትዮጵያ ፕሮግራሞቻችን ላይ ሴቶች ብቻቸውን የሚወያዩበት፣ አርሶ አደሮች የሚወያዩበት፣ የታሪክ ምሁራን የሚወያዩበት፣ የሰራዊት አባላት የሚወያዩበት እንደዚህ አይነት ጠቃሚ ሀሳቦችን በደንብ የምናንሸራሽርበት መነሻ ጽሁፎች ቀርበው ስራዎችን እንቀጥላለን ማለት ነው። አንዱ የዛሬይቱ ኢትዮጵያ ፕሮግራም ቀርጸን ነገን ዛሬ ብለን እየሰራን ያለነውም ለዚህ ነው። ስለዚህ የተነሱት ሀሳቦች በጣም ጥሩ ናቸው። በአስተያየት መልክ ብዙ ሀሳቦች ተነስተዋል። በጥያቄ መልክ የተነሱት ከአስተያየቶቹ ጋር ሲነጻጽር ብዙ አልመሰለኝም። ስለዚህ ለአቅራቢዎቹ አምስት አምስት ደቂቃ እንስጣቸውና እንዳቀራረባቸው በቅድሚያ ረዳት ፕሮፌሰር አበባው ከዛም ዶክተር ምህረቱ ማጠቃለያ ብትሰጡልን አመሰግናለሁ።
መልካም። ብዙም መልስ የሚሰጥባት ነገር የለም። አንዳንድ ነገሮችን በራሴ በኩል ማቀውን ለመሰንዘር ነው፣ ጥያቄ የመመለስ ነገር አይደለም። አንደኛው ይሄ የስንት ዓመት ታሪክ ነው ኢትዮጵያ ያላት የሚባለው ነገር ይሄ የጉንጭ አልፋ የሆነ እንትን ነው፣ ክርክር ነው፣ መሰረትም የለውም። በቃ ምንጭ እስካለ ድረስ ወደኋላ ይሄዳል የኢትዮጵያ ታሪክ። ያ ደግሞ ምንጭ ማስረጃ ሊገኝ ይችላል። ይሄን ጊዜ ግን የ7,000 ማነው የ9,000 ዓመት የድንጋይ ላይ ጽሁፍ እያለ፣ ቅርጽ እያለ፣ ሌላም እያለ የለም የኢትዮጵያ ታሪክ በሚጀምረው በ3,000 ነው በ150 ነው ቢባል የሚያስኬድ አይደለም። የአሁኗ ኢትዮጵያ መቼ ተፈጠረች? አዎ የ19ኛው ክፍለ ዘመን መጨረሻ ላይ ያለውን ቅርጽ ያዘች። ያ ማለት ታሪኳ ወደኋላ እንትን አይሄድም ማለት አይደለም። ማንኛውም ሀገር እንደዛ ነው። አሜሪካ የተፈጠረችው መጀመሪያ 13 colony ዎች ነበሩ። ከዛ እያለ the Wild West እያጠቃለለ ነው የሄደው። ይሄ ዝም ብሎ መነሳትም የሌለበት፣ ዝም ብሎ የማያከራክርም ነገር ላይ መከራከር እንትን ነው። ይሄ ከ UN ጋር የሚያገናኘው ነገር የለም። የተባበሩት መንግስታት ቻርተር አገሮች እንዲከባበሩ ቃል ኪዳን የገቡበት ቻርተር ነው እንጂ እና ይሄ ሀገር ደግሞ ይሄ ነው ያለው ወሰን ብሎ recognition ሰጠ እንጂ ማለት ነው። የሀገርነት የ state ነት recognition አይደለም የሰጠው። በተባበሩት መንግስታት ቻርተር ይሄ ህጋዊ እንትንም አይደለም። በህገ መንግስታችንም ደግሞ አይ የኢትዮጵያ ታሪክ የ130 ነው የሚል ነገርም የለም። መንግስት፣ ህዝብ የሀገርን ቅርስ ታሪክ የመጠበቅ ባህል የመጠበቅ አለበት ሲል እኮ ወደ ኋላ ሄዶ ስንትና ስንቱን ነው። እንደዚህ በሚደረግበት ጊዜ እንደው ዝም ብሎ የተሳሳተ የፖለቲካ አካሄድ ካልሆነ በስተቀረ ምንም እንትን የለውም። ከዛ ውጪ ትልቁ አሁን የተነሳው በአብዛኛዎቻችሁ የተዛባ ታሪክ አለን ነው። አዎ ታሪካችን የተዛባ ነው። በሁለት ነገር እንመልከተው። አንደኛው ነገር የተጻፈ ሁሉ ታሪክ አይደለም።
ስለዚህ ስለ አጼ ገላውዲዮስ ወይንም ስለ አጼ ቴዎድሮስ የተጻፈ ዜና መዋዕል የታሪክ ምንጭ እንጂ ታሪክ አይደለም። እሱ ራሱ የተጻፈውን ሁሉ ታሪክ ተብሎ ሊወሰድ አይችልም። ታሪክ ብለን የምንወስደው ሁሉም ተነስቶ የጻፈውን ሳይሆን አንደኛ ምንጩ ምንድን ነው? ሁለተኛ ምንጩን እንዴት አድርጎ ነው ያንን መረጃ የተነተነው? በምን ሁኔታ ነው? ትክክለኛ መረጃስ ነው ወይ? የቃል ሊሆን ይችላል፣ የሰነድ ሊሆን ይችላል፣ የጽሁፍ ሊሆን ይችላል፣ የአርኪኦሎጂ ውጤት ሊሆን ይችላል፣ የምን ሊሆን ይችላል። እነዚህን በትክክል ተንትኖ ሲያስቀምጥና ይሄ ይሄ ነው ሲል ነው። ነቅሶ ሳያስቀር ሁሉንም አይቶ ማለት ነው። ይሄ ነው የሚሆነው። አሁን ትልቁ ችግር ምንድን ነው? እከሌ እከሌ የጻፈው ሁሉ ታሪክ ተብሎ ተወስዷል። ይሄ ሊሆን አይችልም። ጥሩ ጥሩ ጸሐፍት አሉ። ለምሳሌ ዩኒቨርሲቲ አልገቡም፣ ምን አላሉም፣ የታሪክ ባለሙያነት ዲግሪ የላቸውም፣ ምን የላቸውም። እነ ጳውሎስ ኞኞንም መውሰድ እንችላለን። ግን ደግሞ mission ጥሩ ጽፎ ደግሞ purpose ኡ ዓላማው ሌላ ይሆናል። አሁን የተክለ ጻድቅ መኩሪያን ልናነሳ እንችላለን። ቅድም ሲጠቀስ ነበረ። የግራኝ አህመድ ወረራ ተብሎ ተጽፏል። ወረራን ምን አመጣው? የመጀመሪያው ነገር። ሁለተኛ ወረራ ከተባለ ኢትዮጵያን ነው የወረረው፣ ስለዚህ ይሄ ሰውዬ ኢትዮጵያ አይደለም የሚል ነገር ያመጣል። ሶስተኛ ግራኝ አህመድን ምን አመጣው? ኢማም አህመድ ኢብራሂም አልሐዚ በቃ እንደዚህ አይነት ለምሳሌ የታሪክ ጸሐፊ በጣም መጠንቀቅ ያለበት ብዙ ጊዜ ምንድን ነው፣ አደባየው ወቃው ሁሉ መኖር የለበትም። ካሸነፈ አሸነፈ ነው፣ ድል ካደረገ ድል አደረገ ነው። ይሄ ሁሉ ወገንተኝነትን የሚያመጣ ነው። ስለዚህ የተጻፈው ሁሉ እንደ ታሪክ ሊወሰድ አይችልም። እዛ ላይ ነው። እና ለምንድን ነው ታዲያ ሁሉ አሁን ትልቅ ችግር የሆነው ሁሉም የታሪክ ጸሐፊ ሆነ? ያ ደግሞ ምንድን ነው፣ ታሪክ ዝም ብለው ሲያዩት በቃ አይ ይሄማ ቀላል ስራ ነው ነው እና level of abstraction ኑ የታሪክ ትንሽ ነው ሰው ሲመለከተው። አሁን አንዱን ተነስታችሁ እስቲ ስለ ጂኦሜትሪ ወይ ስለ ምናምን ጻፍ በሉት አይጽፍም። ለምን? Level of abstraction ኑ በጣም ከባድ ነው። ስለ ኢትዮጵያ ኢኮኖሚ ጻፍ ብትሉት አይጽፍም። Level of abstraction ኑ በጣም sophisticated ነው። እዛ ጋር ማወቅ ያለበት ምን ያለበት ምን ያለበት ነገር አለ። ታሪክ ግን ምንድነው? በቃ ከላይ ሲታይ ዝም ብሎ ይሄንማ ይሄን ይሄን አድርጎ መጻፍ ነው። ሰው ሁሉም ታሪክ ጸሐፊ ሆነ። አሁን በጣም አስቸጋሪ ሆኖ ያለው ምንድነው? ሁሉም ይሄ ጋዜጠኝነትና ታሪክ ጸሐፊነት የምትባለዋ ነገር ለሁሉም ቀላል ሆነች እና ሁሉም አንድ የተነስቶ ጋዜጠኛ የሚሆንበት፣ የሙያውን እንኳ ስነ ምግባር የማይጠብቅበት፣ ሌላ መከተል ያለባቸው የ professionalism ነገሮችን ተዋቸው። ታሪክ ላይም እንደዛ ስለሆነ ነው፣ እሱ ነው። ሁለተኛ ትልቁ አሁን ትርክት ላይ ችግር እየፈጠረ ያለው ካሁን ተነስቶ ካሁን ዓላማ ተነስቶ ታሪክን መጻፍ ነው። እና አንድ ጣሊያናዊ የፖለቲካ ፈላስፋ አንድ ክሮሼ የሚባል አለ። ክሮሼ "All history is contemporary history" ብሎ argue የሚያደርገው። ይሄን argue የሚያደርገው ምንድን ነው እንዴ? ታሪክ ብለን እኮ ለምንድን ነው የዛሬ 300 ዓመት 1000 ዓመት ለሆነ ነገር ሰው ሆን ብሎ ያንን ልወቅ ብሎ እኮ አይጽፍም። አሁን ያለው ማህበራዊ ፍላጎቱ ወይ ዓላማው፣ ፖለቲካዊ ዓላማውን፣ ኢኮኖሚያዊ ዓላማውን መሰረት አድርጎ ነው እንጂ የኋላውን የሚፈትሸው የኋላውን ዝም ብዬ ሄጄ ልወቅ ብሎ አይፈትሽም። ስለዚህ ያ ከሆነ እየጻፍን ያለ ነው የዛሬ 700 ዓመትም ቢሆንም ግን ጉዳዩን በምንድን ነው የምንቃኘው? አሁን ባለው ፍላጎታችን ነው። አሁን ብዙ መጽሐፍት በእንደዚህ አይነት ነው የሚቃኙት። በተለይ ዮሐንስም ቅድም ያነሳኸው አለ፣ ምንድነው በሁለት ነገር፣ አንደኛ ባለፉት 30 ዓመታት ሁሉም ብቻ ብቻውን ማሰብ ጀመረ እና በነበረው ስርዓትም ደግሞ ምንድነው አይ የተባበረ ህዝብ ጥሩም አይደለም፣ ማጠንጠኛውም መለያየት ነው፣ ሁሉ ነገር መመዘኛው ብሔር ነው፣ ብሔር ብሎ ከፈተው። ከዛ በኋላ ምን መጣ? ሁሉም ከየወረዳም ከዞንም ከእንትንም እየተነሳሰ የዳውሮ ህዝብ ታሪክ፣ የጎፋ ህዝብ ታሪክ፣ የሀዲያ የአገው ህዝብ ታሪክ እያለ መጣ። ልክ ደሴት እንደሆነ እያንዳንዱ ማለት ነው ከሌላው ጋር መስተጋብር እንደሌለው መኖር መቻል አለበት። ታሪክ የህዝቦችን መስተጋብር ነው፣ የህብረተሰብን መስተጋብር ነው የሚያወጣው እንጂ ዝም ብሎ ለብቻው ይሄ ያለው ይሄ ያለው አለ። ከዛ በተጨማሪ ደግሞ የበደል ታሪኮች መጡ።
ታሪክ መጽሐፉ ልናውቀው ነው እንጂ በደል ካለም አለ። መቼም ከሰማይ በታች እዚህ ሀገር ያልተደረገ ነገር የለም። ክፉም ደጉም እንትን ይላል ማለት ነው። So በዛ አይነት መንገድ ይሄ ትልቅ ችግር ሆነ። ይሄ ትልቁ ደግሞ ትርክትን ብዙ ሀገሮች የስርዓተ ትምህርታቸው አካል ነው የሚያደርጉት። ለምን? አንድ አገር መገንቢያ መሳሪያ ነው። ያ ትርክት ግን መጀመሪያ መምጣት አለበት። ታሪክ መስተካከል አለበት መጀመሪያ ላይ። So ታሪክ ተስተካክሎ ከትርክት የሚወሰደው ትርክት ማነው ከታሪክ የሚወሰደው ትርክት ይወሰዳል። ከእምነትም ጭምር ትርክት አንዳንድ ጊዜ ይወሰዳል አለው የራሱ የሆነ። So ብዙ ትርክቶች አሉ። ግን ከእሴት፣ ከባህልና ከማህበራዊ እሴት፣ ከታሪክ እነዚህ ትልቅ ትርክቶች የሚወሰዱባቸው ናቸው። ከዚህ ወስዶ ያንን የስርዓተ ትምህርቱ ማድረግ። ከዛ ውጭ ቅድም እሳቸው እንዳነሱት ትልቁ ደግሞ የ military ውን ትኩረት መስጠት ነው። አንድ ሀገር ዝም ብሎ አይደለም መደበኛ ጦር አሰራጭቶ ተዋጋም አልተዋጋም የሚቀልበውም የሚያስቀምጠውም ቁጭ አትልም እያለ በየጊዜው ሩጫ የሚያስሮጠው ምን የሚለው ሀገርን የሚያቆመው ሰራዊት ነው። ሌላ ምንም ነገር የለም። ያንን የሰራዊቱን ዝም ብሎ አሁን በተበታተነውና ይሄኛው የደርግ ዘመን ነው፣ ይሄኛው የኢህአዴግ ጊዜ ተቀናሽ፣ ይሄኛው እንትን ከማለት ማለት ነው። አይ ለሀገር የሞተ ሁሉ እኩል ነውና አንድ veterans association መኖር መቻል አለበት። ትልቁ እንትን ለሀገር ውለታ የሚከፈለው በውትድርና ነው። ውትድርና ቀልድ አይደለም። ያ እስከሆነ ድረስ ይሄንን በደንብ አድርጎ አጽንቶ መሄድ። ምናልባት የመጨረሻ እንግዲህ አንድ እንደ እንትንና ለትርክትም ምሳሌ ስለሚሆነን የጅቡቲንና የኤርትራን ጉዳይ ስላነሱ የጅቡቲ አንድ ጥሩ የተሳሳተ ትርክትን ያስተምረናል። ጅቡቲ ለ99 ዓመት ተሽጣ ነው ምናምን ይባላል አይደለም? በአፄ ምኒልክ ጊዜ ለ99 ዓመት ፈረንሳዮች ተሽጣ ከዛ ልትመለስ ነው የነበረ። በኋላ በነጻነት ስትወጣም ሊወስዷት ነበረ። የተሸጠችበት ምንም እንትን የለም፣ ታሪክም የለም። ጅቡቲ ላይ አሁን ጅቡቲ በምንለው አካባቢ ቢያንስ ወደ አራት የሚሆኑ ሱልጣኔቶች ነበሩ። አንደኛ የኛ ወደ አፋርም ያለው አውሳ ይነካል የተወሰነ ወደዚያ፣ ራሂታ፣ ጎባድ፣ እንደገና ደግሞ አንድ ስሙን ረሳሁት ነበሩ። እነዚህ ናቸው። እነዚህን የኢትዮጵያ ነገስታት ከመሃል እየሄዱ ሳይሄዱም ያስገብሯቸዋል፣ ግብር አምጡ ይሏቸዋል። አንዳንዴ ደግሞ ዓመታትን ሳይገብሩ ይቆያሉ። በዚህ አይነት ሁኔታ መጨረሻ ላይ ፈረንሳዮች መጡ፣ ውል ተዋዋሉ ከነሱ ጋር፣ ወደ እነሱ አስገቧቸው በ protectorate። የ99 ዓመት የሚባለው አፄ ምኒልክ ይሄ የኢትዮ ጅቡቲ እንትን የባቡር መስመርን ከፈረንሳይ ኩባንያ ጋር የተዋዋሉበትና ያ የ99 ዓመት ውል ምንድን ነው የሚለው? ያ ኩባንያ ይሰራዋል። በኋላ የፈረንሳይ መንግስት ስለወሰደው ነው። ለ99 ዓመት የባቡሩ የፉርጎውም የሀዲዱም ባለቤትነት የፈረንሳይ መንግስት ይሆናል ነው። ከጥቅሙ ሁለቱም እንትን እያሉ ብዙ የተሳሳቱ ትርክቶች አሉ ታሪካችን ላይ ዞር ብለን የምናያቸው በርካታ ነገሮች ማለት ነው። ያ ነው። ከዛ ውጭ ይሄ የኤርትራ እንግዲህ ምንም አያጠያይቅ እንደ ሀገር ደረጃ በተለያየ ጊዜ የተፈጸሙ ስህተቶች ናቸው። ሁለተኛ ደግሞ ከድርድርና ከውይይት ይልቅ በጉልበት ማሰብ ነው። አሁንም ያንን ብዙ የኤርትራን መሄድ ያመጣው ሌላውንም ያመጣው ብዙ ጊዜ ምንድነው ወዳጅነትና አሁን የፖለቲካ ባህላችን የመቀየሩ ነገር ነው የሚሻለው። አልተወያየንም አልተነጋገርንም ስንባል እርስ በርስ መባላቱን ብቻ ሳይሆን አገርንም cost አድርጓል። የባህር በር አሳጥቷል። አለመነጋገር፣ አለመደራደር፣ ለውይይት አለመዘጋጀትና ፈቃደኛ አለመሆን ሌላ ነገር አይደለም ያንን ያመጣው። ስለዚህ ሌሎች እንግዲህ እንደ አስተያየት እንትን ያሉ ናቸው። በዚህ አጠቃልላለሁ። አመሰግናለሁ።
አመሰግናለሁ ረዳት ፕሮፌሰር ዶክተር ምህረቱ።
እኔም እጅግ አድርጌ አመሰግናለሁ። ለእኛ ለጽሁፍ አቅራቢዎችም እንዲህ አይነት ሀሳቦች ለእኛም ግብአት ይሆናሉ። ሙሉ በሙሉ ችግሮቻችን ለትርክትና ለታሪክ የምንሰጥ ከሆነ maybe እኛም ከኃላፊነት እየሸሸን ነው። የሆነ ለታሪክና ለትርክት የሚመጥኑ ችግሮች በመጠኑ መስጠት መቻል አለብን ብዬ ነው የማስበው። ፍቱን መድኃኒቱ ግን ዛሬ እኛ የራሳችን ኃላፊነት መወጣት እንዳለብን የሚያሳይ ነው። የተነሱ ሀሳቦችን ትንሽ roughly ለማንሳት ከግንዛቤ አንጻር በኢትዮጵያ አሳሪ ህጎችና አዳዲስ ህጎች የመውጣት ችግሮች ነበሩ ከ5 ዓመታት በፊት። ባለፉት 5 ዓመታት በጣም አሳሪ የሆኑ በኢትዮጵያ ታሪክና በኢኮኖሚም በፖለቲካም የነበሩ አሳሪ ህጎች እንዲሻሻሉ የተደረገበት፣ ለምሳሌ እነ ፕሮፌሰር መስፍን የ national dialogue ኡ አዋጅ እንዲወጣ የተደረገበት፣ ያ ደግሞ ወደፊት የኢትዮጵያን ችግር ይፈታል ተብሎ ስለታሰበ ነው። ዛሬ ላይ አሳሪ ህጎች ይኖራሉ፣ ግን ከኢትዮጵያ ጥቅም አይበልጡም። እነዛ ህጎች የኢትዮጵያ ህግን የኢትዮጵያ ጥቅምን ለማስከበር የወጡ ህጎች ናቸው እንጂ ለናሙና ለሌላ ነገር የወጡ ስላልሆኑ አሉ፣ እየተሻሻሉ ይሄዳሉ። የተፈቱም ስላሉ በዛው ማወቅ ጥሩ ይመስለኛል። አሁንም የኢትዮጵያ ችግርን ጥልቀቱንና ስፋቱን የተረዳን አይመስለኝም። አንዳንድ ቦታ ላይ መነጋገር ጀመርን ማለት ውጤቱ ነገ ጠዋት ይመጣል ማለት አይደለም። 20 ዓመት 30 ዓመት ሊፈጅ ይችላል። 15 ዓመት ሊፈጅ ይችላል። ለዛ ዝግጁ ሆነን sacrifice ካላደረግን ነገ ጠዋት የምንጠብቀው ውጤት ላይሆን ይችላል። ግን ጉዞዎች መጀመራችን ትክክል እንደሆነ መቀበል ነው። ፕሮፌሰር ብሎታል። ያ ታሪክ አይነኬ ታሪኮች የነሱ ነው የእኛ ነው የምል እኔ በሌላ እይታ የነሱም ነው የእኛም ነው ምን ሀሳብ ነው እኔ ያለኝ። ምን ማለት ነው? ይሄ አድዋ ለምሳሌ የጅቡቲ ይሁን የኤርትራ even የነሱ የ South Africa ም ታሪክ ነው፣ የግብፅም ታሪክ ነው። አድዋ ምን ማለት ነው? ከአድዋ በኋላ 1898 ላይ Ethiopianism የሚባል መንፈስ ነበረ። ኢትዮጵያ ነፃነት ለነፃነት ወይም ታግላ ያሸነፈች ሀገር ነች። ኬንያ ግን ነፃነቷን አጥታ በኋላ ላይ ያሸነፍኩ አለች። እነሱ ነፃነታቸውን አሳልፈው ሰጥቶ ከዓመታት በኋላ ነው ያገኙት። እኛ ግን አሳልፈን አልሰጠንም። ስለዚህ የተዛባ ነፃነት ነው ብዙዎቹ አይታቸው እንደሆነ አፍሪካ ውስጥም ያለው። የእኛ ግን አልተነካም፣ እኩል አይደለም። ያኛው አጥቶ የነበረውን ነፃነት አገኘ፣ እኛ ግን አልሰጠንም። ስለዚህ ኢትዮጵያ ጋር ያለው መንፈስ እኛ ጋርም ይምጣ፣ Ethiopianism የሚባል መንፈስ ነበራቸው። ያ ማለት አይነኬ ነው ለአፍሪካኖቹም ለእኛም በዛ ልክ ብናይ ጥሩ ነው። ሶስተኛ ላይ የትርክት ማቃናት ይቻላል ወይ? አዎ፣ ለእኔ በስራ ነው የሚቃናው፣ በመልካም ነገር ነው የሚቃናው። በኢትዮጵያ ታሪክ የፖለቲካ culture ተቀይሯል ብዬ አስባለሁ። ለምሳሌ ኢትዮጵያን ሲመሩ የነበሩ መሪዎች ወይም ይገደላሉ፣ ከተገደሉም በኋላ አስክሬናቸው በማይሆን ቦታ ይቀበራል፣ ወይም ደግሞ ሀገር ለቆ ይወጣሉ ለስህተታቸውም። አሁን ግን ማንም መሪ ሀገሩን ከመራ ትውልድም ከሱ ስህተትን መማር አለበት፣ መልካም ነገሩን ከሱ መማር አለበት። የዲሞክራሲ ሽግግር እናደርግ ተብሎ ፖለቲካ culture የተደረገበት አንዱ በዚህ ልክ ትርክት ልቃና ታሪክ ልቃና ይችላል ብዬ አስባለሁ። አድዋ በታሪክ ተጽፏል፣ ተምረናል። ግን አድዋ ሙዚየም ሲሰራ ግን እየተቃና ነው። ብዙ ታሪኮቻችን የተደበቁ በስራና በተግባር እየተቃኑ ይሄዳሉ ብዬ ነው የማስበው። ሌላ በመደማመጥ ነው። ይሄንን ካልኩ የአሜሪካ Dream የሚባል movie ተሰርቷል፣ መጽሐፍ ተጽፏል፣ ቤን ካርሰን ጽፏል። ብዙ ሰዎች የአሜሪካ dreams ነው። የአሜሪካ dream ማለት ምንም ምቹ ሁኔታ በነበረበት የተፈጠረ ማለት አይደለም። አራት ፕሬዚዳንቶቿ በሰው እጅ የተገደሉ ሀገር የአሜሪካ dreams ብላ ዓለም ላይ ያን dream ምትጭን ሀገር ነች። ምቹ ሁኔታ ቢኖርማ አዎንታዊ ትርክት መገንባት አያስፈልገንም ነበር። ምቹ ሁኔታ ነው። ምቹ ሁኔታ መጠበቅ የለብንም። አሁን ያሉ ነገሮች እንድንሰራ የሚያደርጉ ናቸው። ሁለት point ኦች ከዚህ ጋር የተያያዙ፣ ቻይና 800 ሚሊዮን ህዝብ ማለት የአፍሪካ ህዝብ ብዛት እኩል ነው ማለት ነው። 30 ዓመት ባልሞላ ዓመታት ውስጥ ከድህነት ወለል እንዲወጡ የሰራች ሀገር ነች። ዓለም ላይ 800 ሚሊዮን ህዝብ ከዛ ችግር ወጥቶ ከፍ ያለ ቦታ ላይ እንዲቀመጡ በኢኮኖሚ በብዙ ነገር የሰራች ሀገር ነች። ምቹ ሁኔታ ስለነበረ አይደለም። ቻይኖች ይህን በሉ ብለን የምናወራ አይደለንም እንዴ? ምቹ ሁኔታ ሳይኖር ምቹ ሁኔታ ይፈጠራል የሚል ሀሳብ አለኝ። መጨረሻ ላይ ሁለት point ኦችን ማንሳት ፈልጋለሁ። ይሄ የሚና ማወዳደር ነው እኛ ጋር ያለው። አሁን ቅድም የተባለው አንዳንዱ ማን ነው ሙሉ ኢትዮጵያዊ? ማን ነው ግማሽ ኢትዮጵያዊ? ማን ነው ኢትዮጵያ ውስጥ ሆኖ ኢትዮጵያ ያልሆነ ማን ነው? ባለፈውና ፕሮፌሰር መስፍን ባሉበት የሆነ ወረቀት አቅርቤ ያለው ትልቁ ችግር ብዬ የማስበው ይሄ የብዝሃነት ማስተዳደር ችግር ነው። ይሄ diversity management issue ነው እንጂ ሙሉ ኢትዮጵያዊ የተወሰነ group፣ ግማሽ ኢትዮጵያዊ ደግሞ የተወሰነ group የሚባል ነገር የለም። ግን እኛ የፈጠርነው ትርክት ስለሆነ መጀመሪያ ኢትዮጵያዊ ነን የሚል እንስማማና ሌሎች ነገሮች ላይ በኋላ መነጋገር እንችላለን። አባቴ እዚህ ጋር ያነሱት የ military ሚናን በተመለከተ እኔና ፕሮፍ እዚሁ ስቱዲዮ የመስዋዕትነት ቀን በሚከበርበት በጣም ከፍ ብለን አውርተን ኢትዮጵያን ካቆሙ እነሱ ነው ብለን የተነጋገርንበት የራሳችን ሚና የወጣንበት ስላለ ዛሬ ላይ አላነሳንም፣ ይቅርታ። አመሰግናለሁ።
በጣም አመሰግናለሁ ዶክተር ምህረቱ። የተከበራችሁ እንግዶቻችን እዚህም ያላችሁ ከውጭም ሲከታተሉ የነበሩ በየቤታችሁ ናችሁ ይህንን ዝግጅት የምትከታተሉ፣ በሚዲያ ስራዎቻችን ውስጥ ባለፉት ጥቂት ዓመታት እኔም በግሌ የታዘብኩት አንድ ቁም ነገር የመወያያ መድረኮች በተፈጠሩ ቁጥር፣ ሚዲያው በፈጠረ ቁጥር፣ መቀራረቢያ መድረኮች በተፈጠሩ ቁጥር ለመወያየት የሚመጡት ሰዎች ቁጥራቸው በጣም ብዙ ነው። እዚህ ያላችሁትን ሰዎች ከግማሽ በላይ የምትሆኑትን በተለያየ መድረኮች ተገናኝተን ውይይት አድርገናል። አንዳንዶቹ በትውልድ በጣም የሚራራቁ ግን ደግሞ የተለያየ ሀሳብ ያላቸው ናቸው። አንዳንዶቹ ደግሞ እዚህ ቤት ውስጥም ያለውን ብንመለከት፣ ከፊት መስመር ያሉትን ብንመለከት የአንድ ትውልድ ሰዎች ሆነው በተለያየ ጎራ የነበሩ ሰዎች ናቸው። ጀነራሎች እንመለከታለን፣ እነ ዶክተር አረጋዊ አሉ፣ እነ አቶ ቀጀላ አሉ፣ ሌሎችም አሉ እዚህ ፕሮፌሰር መስፍን ጨምሮ ፖለቲካ ውስጥ ባይሆንም። ስለዚህ በአንድ ትውልድ ውስጥ የተለያየ ሀሳብ የተራራቀ ሀሳብ የነበራቸው ሰዎች ብዙ ችግር አልፈን ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ብዙ ዋጋ ተከፍሎ of course ያገኘናቸውም ሌሎች ጉዳዮች እንደተጠበቁ ሆነው ዛሬ ላይ እነዛ ችግሮች እየተሻገሩ እዚህ ደርሰን የምክክር መድረክ ስንመጣ ሁሉም ለመመካከር አንድ መድረክ ላይ ይገኛል። ይሄ ምናልባትም ቅድም ፕሮፌሰር መስፍን እንዳነሱት ለሀገራዊ ምክክር ኮሚሽኑም ትልቅ እድል ነው። አይተነዋል፣ ፈትሸነዋል፣ ውጤትም አለው፣ ሰውም ተስፋ ያደርጋል። የመጣንበት መንገድ ብዙ ችግር ያለበት ከመሆኑ አንጻር ችግሮቻችን በአንድ ጀንበር እንፈታቸዋለን ብለን ግን አናስብም። እዚህ መድረክ ላይ የተነሳውም እሱ ነው። ስለዚህ ህመሙ የት ጋ ነው ያለው የሚለውን የመጀመሪያ ነገር ማወቅ ችግሩን ለመፍታት በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ በብዙ መድረኮች ሲነሳ እንደነበረው ብዙ ማሳያዎችንም ሲጠቀስ እንደነበረው እዚህ መድረክ ላይ አንዱ ትልቁ ችግር ከትርክት ጋር የተያያዘው ነው። ፕሮፌሰር ዶክተር ምህረቱም አንስቷል። ፕሮፌሰርም ያነሳቸው አሉ። እዚህ ከተሳታፊዎችም ያነሳችሁታል። ትርክት በዓላማ ይፈጠራል። ትርክት በዓላማ የሚፈጠር ከሆነ ያ ዓላማ ምንድን ነው የሚለውን ነገር በደንብ ማየት የሚያስፈልግ ይመስለኛል። የወል ታሪኮቻችን ላይ የሚያግባቡን ጉዳዮቻችን ላይ ያሉን እሴቶች እየተሸረሸሩ ትውልዱ የማይተዋወቅ፣ የማይነጋገር፣ የማይግባባ፣ አንዱ አንዱን የማወቅ ፍላጎት የሌለው ከዛም ተሻግሮ ለመጠፋፋት የሚፈልግ የሚመስል narration ነው ያለው አየር ላይ። ይሄ የመጣው ምን አይነት ትርክት ሲሰራ ቆይቶ ነው የሚለውን ነገር በደንብ መመርመር ያስፈልጋል። ስለዚህ የወል ፕሮፌሰር ቅድም አነሱ፣ በእድሜ በትምህርት ዝግጅት በጣም ይርቃሉ ከኔ። የእሳቸው ዘመን አለ፣ የእሳቸው ትውልድ አለ። በዛ ጊዜ የወል ትርክቶች ጥሩ ደረጃ ላይ የነበሩበት ግን ደግሞ በሂደት ሲሸረሸሩ በአይኔ አይቻለሁ አሉ። እኔ እንግዲህ በመካከለኛው ከዛ በመለስ የኔም ጓደኞች አሉ እዚህ፣ የእኔንም ብንመለከት የወል ትርክቶች ዋጋ ያላቸው፣ ማህበረሰባዊ እሴቶቻችን ዋጋ ያላቸው፣ የምናድግበት አካባቢ ያደግንበት ባህል፣ እርስ በርስ ለመተዋወቅ የምናደርገው ጥረት፣ ታላቅ ታናሽን የሚያከብርበት ሁኔታ በብዛት እየተሸረሸረ መጥቶ ዛሬ ላይ ያለው ሁኔታ ቴክኖሎጂውም ጭምር ተጨምሮበት ሳንለማመደው ሳናቀው ድንገት የመጣ ቴክኖሎጂ ሲጨመርበት እነዛን የተዛቡ ትርክቶችን እና የጥፋት መንገዶችን የሚያበዛ ሆኗል። ስለዚህ ይሄንን እናስተካክለው ነው። የፖለቲካ ታሪካችን አለ፣ ማህበራዊ ታሪካችን አለ። እሱ ላይ ስራ መሰራት አለበት። ሄዶ ሄዶ ትርክት በዓላማ የሚጻፍ የሚነገር የሚሰርጽ እንደ አቋም የምንይዘው ከሆነ በተለይም ከብሔራዊ ጥቅሞቻችን ጋር አያይዘን ምን አይነት ትርክት ነው የሚያስፈልገን ዛሬ ላይ የሚለው ጥያቄ ወሳኝ ይመስለኛል። ያለነው የዛሬይቱ ኢትዮጵያ ላይ ነው። ስለዚህ ነገን ዛሬ ለመስራት የወል እውነቶቻችን ላይ የወል ትርክቶቻችን ላይ የተናጠል እያለች እህቴ ስታነሳ ነበር ቅድም። የነጠላ ትርክቶች በጣም ገነው የወጡበት፣ የወል ትርክቶች እየሳሱ የመጡበት ሁኔታ ነው ያለው። ስለዚህ እንደ ሀገር በሚያቀራርቡን ጉዳዮች ላይ ህብረ ብሔራዊነትን ያከበረ ጠንካራ ሀገር የመፍጠር አስፈላጊነት ላይ ትኩረት ሰጥተን ልንሰራ ይገባል የሚል ሀሳብ ነው የተነሳው። ዶክተር ምህረቱም ያነሱታል። የተረጋጋ ሀገር የመፍጠር አስፈላጊነት፣ ለመጪው ትውልድ ሀገርን በብቃት የማሻገር አስፈላጊነት አሉ። እዚህ ጀነራሎች አሉ፣ ለሀገር ዋጋ የከፈሉ ሰዎች አሉ በተለያየ ዘርፍ ላይ። ስለዚህ በአንድም በሌላ መንገድ ቆይቷል፣ ግን ደግሞ ችግር አለ። ችግሩ ደግሞ ምልክቱን ከማየት አልፈን ችግሩን ገፈቱን እየቀመስ ነው ያለነው። ይህንን ለመፍታት በጋራ ልንሰራ ይገባል የሚል የብዙ ኢትዮጵያውያን ለውጥ የሚፈልጉ ኢትዮጵያውያን ሀሳብ ነው። ትርክትን መነሻ አድርገን የዛሬ ኢትዮጵያ ፕሮግራማችን ላይ ውይይት ያደረግነው ጉዳዩ ከሀገር ግንባታ አንጻር በጣም አስፈላጊና ወቅታዊ ስለሆነ ነው። በአንድ መድረክ የምንጨርሰው ጉዳይ አይደለም። በተከታታይ መድረኮች እንደዚህ አይነት የውይይት መድረኮችን ይዘን እንቀጥላለን። የተለያዩ የህብረተሰብ ክፍሎችን እንጋብዛለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከይዘት ማሻሻያ ስራዎቹ ጋር በተያያዘ ሀሳብ ያላቸው ሰዎች ወደ መድረኩ መጥተው ሀሳባቸውን ለህዝብ እንዲያቀርቡ፣ እንዲወያዩ መድረክ ለመሆን ዝግጅታችንን አጠናቀን ይህንን ፕሮግራም ጀምረናል። በተከታታይ ጊዜያት ይህንኑ የምንቀጥል ይሆናል። በየቤታችሁ ሆናችሁ ዝግጅታችን ስትከታተሉ የነበራችሁ ተመልካቾቻችን፣ እዚህ አብራችሁን ያላችሁ እንግዶቻችን፣ ጽሁፍ ያቀረባችሁልን እንግዶቻችን ረዳት ፕሮፌሰር አበባው፣ ዶክተር ምህረቱ ሁላችሁንም ከልብ አመሰግናለሁ። ከተለያዩ ክልሎች ከባህር ዳር፣ ከሐረር፣ ከሐዋሳ፣ ከአዳማ እንዲሁም ከውጭ ከቨርጂኒያ እንግዶች ነበሩን። ሁላችሁንም እጅግ በጣም እናመሰግናለን። የዛሬው ዝግጅታችን በዚሁ ተጠናቋል። መልካም ጊዜ።